ሀሪ ቅምሻ ከተለያዩ የህትመት ውጤቶች ተመራርጠው ቁም ነገር የሚተላለፍበት ፕሮግራም ነው። የዛሬውን ሀሪ ቅምሻ ይዘንላችሁ ቀርበናል። ታሪክ የሚዘክሩት በአርበኞች ስም የሚጠሩ የአዲስ አበባ ሰፈሮች። በአዲስ አበባ ከአራቱም የኢትዮጵያ ማዕዘናት የመጡ ዜጎችና የውጭ ሀገር ሰዎች በከተማዋ የተለያዩ ቦታዎች ኑሯቸውን የመሰረቱባት ከተማ ነች። የአዲስ አበባ ሰፈሮች በተለያዩ አጋጣሚዎች ስያሜያቸውን እንደያዙ ይነገርላቸዋል። የቀድሞ ሰፈሮቿን የሚያወድሱ ዘፈኖችም በተለያዩ ሙዚቀኞች ተዚመዋል። የአዲስ አበባ ሰፈሮች የሚገኙ ጥንታዊ ቤቶች ቅርስ እንደሆኑ ሁሉ ሰፈሮቹም ደግሞ የማይዳሰሱ ቅርሶች ናቸው። የመጀመሪያው ጥንታዊ ሰፈሮች ስያሜ ከአንድ ምዕተ ዓመት በላይ ያስቆጠረ ታሪክ አላቸው። በተለይ በአጼ ምኒልክና በአጼ ኃይለሥላሴ ዘመን የተሰየሙት ይበረክታሉ። ስያሜዎቹ ከውጭ ሀገራት ዜጎች ጋር ተያይዞ ከብሔረሰብና ከክፍላተ ሀገራት እና ከመኳንንት እንደዚሁም በዋነኛነት ከአርበኞች ጋር የበለጠ ቁርኝነት አላቸው። የሰፈር ስያሜዎቹ ቀድሞ ካርታ ባልነበረበት ወቅት እንደ መጠቆሚያም አገልግለዋል። እያንዳንዱ የአዲስ አበባ ቀደምት ሰፈሮች የየራሳቸው ታሪካዊ አሰያየም ሲኖራቸው በአርበኞች ስም የተሰየሙትን እንመልከት። ደጃዝማች ባልቻ አባ ነፍሶ ሰፈር። ደጃዝማች ባልቻ አባ ነፍሶ ሰፈር ልደታ አካባቢ የሚገኝ ነው። ደጃዝማች ባልቻ አባ ነፍሶ በአድዋ ጦርነትና በ5ቱ ዓመት የጣሊያን ወረራ ወቅት ትልቅ ተጋድሎ ያደረጉ ታላቅ የሁለት ዘመን አርበኛ ናቸው። ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ በተባለላቸው አርበኛ ስም የተሰየመ ታሪካዊ ሰፈር ነው። ሌላው ደጃዝማች በቀለ ወያ ሰፈር ነው። ሰፈሩ በተመሳሳይ ልደታ አካባቢ ይገኛል። ደጃዝማች በቀለ አርበኞችን አሰማርተው ጣሊያንን መቆሚያ መቀመጫ ያሳጡ ጀግና ናቸው። ልክ እንደ ደጃዝማች ገብረ ማርያም ጋሪ ሊሴ ገብረ ማርያም ትምህርት ቤት የተሰየመላቸው ከወሊሶ ጀምሮ ጣሊያንን እያባረሩ አዲስ አበባ የገቡ ጀግና በመሆናቸው ሰፈሩ በስማቸው ተሰይሞላቸዋል። ሼህ ሆጀሌ ሰፈር ደግሞ ሩፋኤል አካባቢ እናገኘዋለን። ሼህ ሆጀሌ የተባሉ የአሶሳ ንጉሥ በጣሊያን ወረራ ወቅት ሀገራቸው ኢትዮጵያን ለመጠበቅ በዱር በገደሉ የተጋደሉ ሰው ናቸው። አንድ እግራቸው በጥይት ተመቶ ጣሊያን በግፍ የገደላቸው አርበኛ በመሆናቸው ሰፈሩ በስማቸው ተሰይሞላቸዋል። ደጃዝማች ዑመር ሰመተር የተሰኘው በመርካቶ አካባቢ የሚገኝ ሰፈር ነው። ደጃዝማች ዑመር ሰመተር በኦጋዴን ጦርነት ወቅት እንግሊዞች ከኛ ወገን ሆነህ ኢትዮጵያን እንውጋ ብሎ በርካታ ሀብት ማባበያ ቢያቀርቡላቸውም ኢትዮጵያዊ ነኝ ሀገሬን አልከዳም በማለት በጀግንነት የተዋጉ አርበኛ ናቸው። ከምስራቁ የኢትዮጵያ ጦርነት በኋላ ወደ አዲስ አበባ ሲመጡ ቤታቸው መርካቶ ከራጉኤል ቤተ ክርስቲያን ፊት ለፊት ስለነበረ ለጀግንነታቸው ሰፈሩ በስማቸው ተሰይሟል። መርካቶ ላይ በሰጡት ቦታ ራጉኤል ቤተ ክርስቲያንና አንዋር መስጊድን እንዲሰራ ያደረጉት ደግሞ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ናቸው። አካባቢው በስማቸው ይታወቅ ነበር። አባ መላ በመባል የሚታወቁት አርበኛው አሜሪካ ግቢ በተባለው ቦታ ላይ ችሎትም ይሰጡ ነበር። ራስ ካሳ ኃይሉ ሰፈር ደግሞ ፈረንሳይ ለጋሲዮን ሚካኤል ቤተ ክርስቲያን አካባቢ ይገኛል። ራስ ኃይሉ ሰፈር ደግሞ አበበ ቢቂላ ስቴዲየም አካባቢ ያለው ሰፈር ነው። ራስ ኃይሉ አርበኛ ናቸው። በተለያዩ ጊዜያት ለኢትዮጵያ መስዋዕትነት የከፈሉና በጀግንነታቸው ቦታ ተሰጥቷቸው የኖሩበት ሰፈር በስማቸው ሜዳም ጭምር ተሰይሞላቸው ይገኛል። ኢዮቤልዩ ቤተ መንግስት። ይህ ቤተ መንግስት ቀዳማዊ አጼ ኃይለ ሥላሴ የብር ኢዮቤልዩ በዓል ምክንያት በማድረግ በ1948 ዓ.ም የተገነባ ቤተ መንግስት ነው። ይህ ቤተ መንግስት የተገነባበት ስፍራ ላይ ከፍል ውሃ አጎራባች ንጉሱ የመኖሪያ ቪላ ነበራቸው። ይህ ቪላ በኋላ ላይ ወደ ጊዮን ሆቴል ተጠቃሏል። ከቤተ መንግስቱ በስተምዕራብ ከወረራው በፊት ለእናቶች ሕክምና አገልግሎት የሚሰጥ የአድቬንቲስት የእናቶች ሆስፒታል የነበረ ሲሆን ይህ ሆስፒታል ቤተ መንግስቱ ከተገነባ በኋላም አገልግሎት መስጠቱን ቀጥሎ ነበር። ኢዮቤልዩ ቤተ መንግስት ከታህሳሱ የገነተ ልዑል ቤተ መንግስት አሳዛኝና አሰቃቂ አጋጣሚ በኋላ ዋና የንጉሱ መቀመጫ መኖሪያ ሆኖ ነበር። ደርግ በአብዮቱ ወደ ስልጣን ከመጣ በኋላ የቤተ መንግስቱ ስያሜ ከኢዮቤልዩ ቤተ መንግስት ወደ ብሔራዊ ቤተ መንግስት ተቀየረ። በግቢ ውስጥም የመዋኛ ገንዳና የቴኒስ መጫወቻ ሜዳም ተገነባለት። በቤተ መንግስቱና በአፍሪካ አዳራሽ መካከል ትልቅ የሌኒን ሐውልት ተገንብቶ የነበረ ሲሆን ኢህአዲግ ወደ ስልጣን ሲመጣ የሌኒን ሐውልት ሊፈርስ ችሏል። ኢህአዲግ በሽግግር መንግስቱ ወቅት የኢዮቤልዩ ቤተ መንግስትን ለተለያዩ መንግስታዊ ስራዎችና ዝግጅቶች ሲገለገልበት ቆይቷል። በኋላ የኢፌዴሪ መንግስት ሲታወጅ ኢዮቤልዩ ቤተ መንግስት የአገሪቱ ርዕሰ ብሔር ፕሬዚዳንት መቀመጫ እንዲሆን ተወስኖ አገልግሎት እየሰጠ የቆየ ሲሆን አሁን ላይ ወደ ሙዚየምነት የመቀየር ስራ መጠናቀቁን መረጃዎች እየወጡ ነው። ጎፍራ። ጎፍራ የጉራግኛ ቃል ሲሆን ጥሬ ትርጉሙም ባዶ ማለት ነው። የጎፍራን ውጫዊ ይዘት የሞተ ጥጃ ቆዳ በመግፈፍና እንደ ጥጃ እግር የሚያገለግሉ አራት እንጨቶች በማዘጋጀትና እንጨቶቹንም ከቆዳው እግር ጋር በቃጫ በመስፋትና ቆዳ ውስጥ ደረቅ ሳር ወይም ጭድ በመሙላት የሚሰራ ሰው ሰራሽ ጥጃ ነው። ስለ ጥጃው የቀድሞ ወይም የሞተው ጥጃ መልክና ይዘት እንዲይዝ በጥንቃቄ የሚሰራ ሲሆን አገልግሎቱም የሚታለቡ ከብቶች ጥጆቻቸው በሚሞቱባቸው ጊዜ የሚፈለገውን ያህል ወተት አይሰጡም። ስለሆነም የራሳቸውን ጥጃ የሚመስል ሰው ሰራሽ ጥጃ አዘጋጅቶ በማቅረብና በሚታለቡበት ወቅት ሻፍራው ላይ ጨው በመነስነስ የተፈለገውን ያህል ወተት ማለብ ወይም ማግኘት ይቻላል። ጨው የሚነሰነሰው ላሚቱ ሻፍራውን በምትልስበት ወቅት ጨው ጣፍጧ እንድትዘናጋና ትክክለኛ ጥጃዋ እንዲመስላት ለማድረግ ሲሆን ላሚቱ ከታለበች በኋላ የቆዳ ስሪት የሆነው ሻፍራ እንዳይሸት ሲባል እርጥበት በሌለበት ስፍራ ወይም ፀሐይ ላይ ይቀመጣል። በአጠቃላይ ሻፍራ የጉራጌ ብሔረሰብ በጥጃዎች ሞት ምክንያት የሚቀንሰውን የወተት መጠን ለማካካስ ሲል የሚያዘጋጀው ሰው ሰራሽ ጥጃ ነው። ትምህርት ከአጼ ምኒልክ እስከ ኮሎኔል መንግስቱ ስልጣን ዘመን። በኢትዮጵያ ውስጥ ለዘመናት ትምህርት መጀመር እንደ መሸጋገሪያ ድልድይ ሆኖ ያገለገለው ለዘመናት በክርስትናና በእስልምና ሃይማኖት ተቋማት ሲሰጥ የነበረው የማንበብና የመጻፍ ትምህርት ነው። በዚህ የሃይማኖት ትምህርቱን ከዘመናዊ ትምህርት ጋር በማጣጣም ብዙ የተማሩ ሰዎችን ማፍራት ችለዋል። ዘመናዊ ትምህርት ወደ ኢትዮጵያ ከ19ኛው ክፍለ ዘመን ጀምሮ በተለያዩ የውጭ ሀገር ሰዎች በዋናነት በሚስዮናውያን አማካኝነት እንደገባ ይታመናል። የመጀመሪያው ዘመናዊ ትምህርት ቤት በ1900 ዓ.ም በአዲስ አበባ ከተማ ዳግማዊ ምኒልክ ትምህርት ቤት የሚል ስያሜ ተሰጥቶት ትምህርት ተጀመረ። ትምህርትን ወደ ሌሎች የሀገሪቷ ክፍሎች ለማስፋፋት አጼ ምኒልክ የተለያዩ እርምጃዎችን የወሰዱ ሲሆን ከእነዚህ መካከል የልዑካን ቡድን ወደ ውጭ ሀገራት በመላክ የሌሎችን ሀገራትን የትምህርት ልማት ልምዶችን ቀስመው እንዲመጡ የተደረገበትና ብዙ ተማሪዎችን ወደ አውሮፓ ሀገራት በመላክ የአውሮፓውያንን ትምህርት እንዲማሩ መደረጉን ማንሳት ይቻላል። በዚህ መሰረት በአጼ ምኒልክ ዘመነ መንግስት ተጨማሪ ትምህርት ቤቶች በአንኮበር ሙቅ ምድር አካባቢ፣ በደሴ ወይዘሮ ስህን እንዲሁም በአዲስ አበባና በድሬዳዋ ከተማ የአሊያንስ ፍራንሴስ ትምህርት ቤቶች ተቋቋሙ። አጼ ኃይለ ሥላሴ በ1923 ዓ ም ወደ ስልጣን ሲመጡ ዘመናዊ ትምህርትን በሀገሪቷ ውስጥ የማስፋፋት ስራውን የሚሰራ ሀገራዊ የሆነ ተቋም የስነ ጥበብ ሚኒስቴር በሚል ስያሜ እንዲቋቋም አድርገዋል። ተቋሙን ለተወሰነ ጊዜ ሀገር ከመምራት በተጨማሪነት ደርበው ከመሩት በኋላ የተቋሙም የመጀመሪያ ሚኒስቴር አድርገው ክቡር ብላቴን ጌታ ሳህሉ ጸዳሉ በንጉሱ ተሾሙ። በዚህ መሰረት በወቅቱ በነበረው የአስተዳደር መዋቅር መሰረት በየጠቅላይ ግዛቱ አዳሪ ትምህርት ቤቶች፣ የሴቶች ትምህርት ቤቶች፣ የቴክኒክ ትምህርት ቤቶች እንዲሁም የሚስዮን ትምህርት ቤቶች እንዲቋቋሙ ሆነ። ከጣሊያን ወረራ በፊት እስከ 1928 ዓ ም ድረስ ንጉሱ ዳግማዊ ምኒልክና ተፈሪ መኮንን ትምህርት ቤቶችን ጨምሮ 30 ትምህርት ቤቶች በማቋቋም 5000 ተማሪዎች ወደ ትምህርት ቤት እንዲገቡ አድርገዋል። ተማሪዎቹ ወደ ትምህርት ቤት ገብተው እንዲማሩ ለማድረግ ፈቃደኞች ባለመሆናቸው በልመና ጭምር እንዲገቡ ተደርጓል። ከ1928 እስከ 1933 ዓ ም ተቋርጦ የነበረው ዘመናዊ ትምህርት ከፋሺስት ጣሊያን ድል መመታት በኋላ በ1934 ዓ ም አጼ ኃይለሥላሴ የትምህርት ስራን በአዲስ መልክ በማቋቋም የትምህርትና ስነ ጥበብ ሚኒስቴርን ዳግም በማቋቋም ክቡር አቶ መኮንን ደስታን ሚኒስቴር አድርገው ሾመዋል። በየጠቅላይ ግዛቱ ተዘግተው የነበሩ ትምህርት ቤቶች እንደገና እንዲከፈቱ የማድረግና ተጨማሪ የማስፋፋት ስራም ተሰርቷል። ከ1934 እስከ 1966 ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ወደ 2000 የሚጠጉ ትምህርት ቤቶች በተለያዩ ጠቅላይ ግዛቶች ተከፍቷል። 14 ኮሌጆችና አራት የከፍተኛ ትምህርት መስጫ ለዩኒቨርሲቲ መግቢያ የሚያበቁ ተቋሞች ተከፍተዋል። የካቲት 20 ቀን 1943 በኢትዮጵያ የመጀመሪያው የሆነው አዲስ አበባ ዩኒቨርሲቲ ኮሌጅ ተመርቆ አገልግሎት መስጠት ጀመረ። ንጉሱ ከስልጣን ከወረዱ በኋላ ደርግ ሀገሪቷን ማስተዳደር ሲጀምር የደርግ መንግስት የመጀመሪያውን የሥነ ጥበብ ትምህርትና ሚኒስቴር በመሆን ክቡር አቶ ታደሰ ታረፈ ተሾሙ። በ1967 ዓ ም አዲስ አደረጃጀት ተጠንቶ ስራ ላይ እንዲውል በተደረገው መሰረት ተቋሙ የትምህርትና ስነ ጥበብ ሚኒስቴር መባሉ ቀርቶ ትምህርት ሚኒስቴር በሚል ስም መጠራት ጀመረ። ዶክተር ኃይለ ገብርኤል ዳኜ ከ1966 እስከ 1969፣ ዶክተር ተረፈ ወልደ ጻዲቅ ከ1969 እስከ 1970፣ ኮሎኔል ጎሹ ወልዴ ከ1971 እስከ 1975፣ አቶ ቢሊ ማንደፍሮ ከ1975 እስከ 1979፣ ዶክተር ያየራድ ቅጣው ከ1979 እስከ 1983 ትምህርት ሚኒስቴርን በሚኒስትርነት መርተዋል። የደርግ መንግስት እስከወደቀበት ጊዜ ድረስ 8434 አንደኛ ደረጃ ትምህርት ቤቶች፣ 275 ሁለተኛ ደረጃ ትምህርት ቤቶች፣ 17 የቴክኒክና ሙያ ማሰልጠኛ ተቋማት፣ ሁለት ዩኒቨርሲቲዎች፣ 3 ኢንስቲትዩቶች፣ አምስት ኮሌጆች በድምሩ 2 ሚሊዮን 500 ሺህ ገደማ ተማሪዎች ሲያስተምሩ ነበሩ። በንጉሱ ከልብ የተወደደው አልፍሬድ ኢልግ።
በአጼ ሚኒሊክ ዘመነ መንግስት በተለይ ከአድዋ ድል በኋላ የሀገሪቷን የውጭ ጉዳይ እንዲያስፋፋ ባለሙሉ ስልጣን ሆኖ የተሾሙ ሰው ነበሩ። ንጉሠ ነገስቱ ከሹመቱ በተጨማሪ የቢትወደድነት ማዕረግ የሰጧቸው በንጉሱ የተወደዱ ሰውም ነበሩ። በዚህ ኃላፊነት ስራቸው ንጉሠ ነገስቱን ወክለው የውጭ አደራዳሪዎችን ያነጋግራሉ፣ ከሀያላን መንግስታትም ጋር ይጻጻፋሉ። ከአማርኛ ሌላ በጀርመንኛ፣ ፈረንሳይኛ፣ ጣሊያንኛ፣ እንግሊዝኛ ቋንቋዎች የሰለጠኑ ስለነበሩ ለዚህ ስራ ብቃት የነበራቸው ሰው ነበሩ። ቢትወደድ አልፍሬድ ኢልግ። ኢልግ በምህንድስና ሙያቸው ባቡርና የቧንቧ ውሃ ለሀገራችን ካስተዋወቋቸው ብዙ ዘመናዊ የስልጣኔ መስመሮች ሁለቱ ሲሆኑ በንጉሠ ነገስቱ ፊት ታላቅ ታማኝነትን በማፍራት የዘውድ አማካሪና የሀገሪቱ የውጭ ጉዳይ እስከ መምራት የበቁ ሰው ነበሩ። ቢትወደድ ኢልግ በዘመናዊት ኢትዮጵያ ታሪክ ውስጥ ብዙ ሚና ከተጫወቱ አውሮፓውያን መካከል በሀገሪቱ ባሳለፏቸው 27 ዓመታት ባስቀመጧቸው የልማት አሻራዎች የታሪክ ስፍራቸው በጣም የጎላ ነበር። ውድ የሃሪ ቤተሰቦች፣ የዛሬው የሃሪ ቅምሻ ፕሮግራማችን ይህንን ይመስላል። ፕሮግራሙን ወደ እናንተ በማድረስ አለምሰገድ እስጢፋኖስ ነበርኩ። መልካም ጊዜ።